ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ውላችኋል? ከፋና ቴሌቪዥን የፋና ጤና ፕሮግራማችን ተጀምሯል። እንግዲህ ዘውትር ረቡዕ በዚህ ሰዓት በቀጥታ ስርጭት ሁሌም ሳንቆራረጥ ወደ እናንተ እንደርሳለን። እናንተ ደግሞ በ8222 እየተሳተፋችሁ ሁሌም አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። እንደ ወትሮ ሁሉ እንግዲህ ዛሬም አንድ የመወያያ ርዕሰ ጉዳይ ይዘናል። ዛሬ እንግዲህ ስለዘነጋነው HIV ኤድስ ነው የምናወራው። ለዚህ ደግሞ እዚህ ስቱዲዮ ሁለት እንግዶች አሉ። ከዛ ቀደም ግን እንግዲህ ስለ HIV ኤድስ አንዳንድ መረጃዎችን ወደ እናንተ አደርሳለሁ። HIV ኤድስ እንግዲህ በዓለም አቀፍ ደረጃ ዛሬም የማህበረሰቡ በጣም ትልቅ የጤና ችግር ወይም እክል ነው። ከ39 ሚሊዮን በላይ የሚሆኑ የዓለማችን ዜጎች ቫይረሱ በደማቸው ውስጥ ይገኛል። ባለፉት 37 ዓመታት ውስጥ እንግዲህ ከ40 ሚሊዮን በላይ ሰዎችንም ህይወት ቀጥፏል። በየሳምንቱ ከ15 እስከ 24 የዕድሜ ክልል ባሉ ወጣቶች 4000 ያህል አዳዲስ case ኦች ይመዘገባሉ። በመላው ዓለም እንግዲህ በቫይረሱ ከተያዙ አጠቃላይ ሰዎች መካከል 65% የሚሆኑት ከሰሃራ በታች ባሉ እንደኛ ባሉ አፍሪካ ሀገራት ነው። እንግዲህ በኢትዮጵያም በሀገራችን ኢትዮጵያም ቫይረሱ አሁንም ትልቅ የጤና ችግር ነው፣ ወይም የማህበረሰባችን ትልቅ የጤና ጉዳይ ነው። በኢትዮጵያ እንግዲህ ከ605 ሺህ በላይ ሰዎች ከቫይረሱ ጋር አብረው ይኖራሉ። ከነዚህ ውስጥ እንግዲህ ወደ 63% ሴቶች ናቸው። የሴቶች ድርሻ እጅግ በጣም ከፍ ያለና የጎላ ማለት ነው በኤችአይቪ በመያዝ ማለት ነው። እንግዲህ በ2023 ትንበያ መሰረት 7428 ሰዎች አዲስ case ተመዝግቧል። በ2023 ባለፍነው አመት ማለት ነው። ከ3 ወር በፊት ባለው አመት አዲስ case ነው እንግዲህ 7428 ሰዎች በኤችአይቪ ኤድስ ተይዘዋል። ይሄ ማለት እንግዲህ ከእንደገና እያንሰራራ ነው ማለት ነው። HIV ኤድስ እንግዲህ በኢትዮጵያ በአማካይ በአመት ከ8000 በላይ ሰዎች እንዲሁ በቫይረሱ ይያዛሉ። አማካይ ነው የተቀመጠው። በየአመቱ እንዲሁም ከ10,000 በላይ ዜጎች በቫይረሱ ህይወታቸውን ያጣሉ። እንዲሁም ከ5000 በላይ የሚሆኑ ሰዎች ደግሞ የጸረ HIV መከላከያ መድኃኒትን እንዲሁ ይወስዳሉ። ከ500,000 በላይ ይቅርታ። እንግዲህ ይህ ቢሆንም መድኃኒት ያልጀመሩ ሰዎችም አሉ ማለት ነው። ስለዚህ የብዙ ሰዎች ህይወትም እንዲሁ እያለፈ ነው የሚገኘው። እንግዲህ HIV ኤድስ አሁን ላይ ድምፁን አጥፍቶ በጣም እያጠቃን ነው። እኛም ዘንግተነዋል፣ ረስተነዋል። ዛሬ እንግዲህ እኛ ደግሞ እናስታውሰው ስንል ነው እዚህ ስቱዲዮ ይሄንን ውይይት በቀጥታ ስርጭት ይዘን ወደ እናንተ የመጣ ነው። ለዚህ ሁለት እንግዶች አጠገብ ያሉ ከኔ ቀጥሎ ወይዘሮ አብነት አሰፋ በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር መሪ ስራ አስፈጻሚ ስር የኤችአይቪ ከእናት ወደ ልጅ መተላለፍ መከላከል ዴስክ ኃላፊ ናቸው። ከዛ በመቀጠል ደግሞ ዶክተር ኃይሉ ባያ ጠቅላላ በቅዱስ ጴጥሮስ ሆስፒታል የኤችአይቪ ሕክምና ክፍል ኃላፊ እንዲሁም ጠቅላላ ሐኪም ናቸው። ሁለታችሁም እንግዲህ በዚህ ርዕሰ ጉዳይ ሀሳባችሁን እንድትሰጡ የረጅም ዘመን ልምዳችሁን እንድታካፍሉ ስለተገኛችሁ እጅግ አድርጌ ነው የማመሰግነው።
እጅግ አድርገን እናመሰግናለን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁ። እንኳን ደህና
ቀደም ሲል እንግዲህ የጠቀስኩት መረጃ በጣም አስደንጋጭ ነው አይደለም? HIV ኤድስ እንግዲህ እኛ ብንዘነጋውም እሱ አልረሳንም፣ እሱ አልዘነጋንም። ስለዚህ ዛሬ እናወራለን ብለን ተስፋ እናደርጋለን። ተመልካቾቻችን በ8222 ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብትልኩልን እኛ ጥያቄያችሁን ለማስተናገድ በጣም ዝግጁ ነን። ጥያቄያችንን እንግዲህ እንድንጀምር የምፈልገው ያው HIV ኤድስ ምንድን ነው፣ መከላከያው በምንድን ነው የሚመጣው የሚለውን ነገር ብዙም እሱ ላይ ሰዓት አናጠፋም እና እንደው እንደ ሀገር አሁን ያለንበት ሁኔታ ምን ይመስላል፣ የቫይረሱ ስርጭት እንዴት ያለ ነው የሚለውን በማንሳት እንጀምር። ወይዘሮ አብነት ከእርስዎ ልጀምር።
እሺ፣ በጣም አመሰግናለሁ ስለተሰጠኝ እድል። HIV እንግዲህ በሀገራችን ውስጥ እንዴት ነው የሚለው በአጠቃላይ ቅድም ከተናገርሽው አንጻር HIV ኤድስ እንደ ፕሮግራም ስናየው፣ እንደ አገር ስናየው፣ እንደ ዓለም አቀፍም ስናየው እየቀነሰ ነው የመጣው። እየጨመረ ሳይሆን እየቀነሰ እየመጣ እንደሆነና ደግሞ እየቀነሰ ሲመጣ እኩል አቀናነስ ስላልሆነ አሳሳቢ ነው። አሁንም አቀናነሱ በየቦታው፣ በየሪጅኑ፣ በየ population group ኡ እየቀነሰ ስላልሆነ፣ እኩል ስላልሆነ ያሳስባል የሚለውን ቢወሰድልን ጥሩ ነው እንጂ ስናየው አሁን በሀገራችን በዚህ በ2023 ትንበያ መሰረት ወደ 605 ሺህ በላይ HIV ቫይረሱ በደማቸው ውስጥ አሉ ተብለው ይገመታል ማለት ነው። ግምታዊ ነው፣ አሉ በቃ እንደ ሀገር ማለት ነው፣ እንደ ኢትዮጵያ። የዓለም አቀፉን ስለተናገርሽው አልደግመውም። ከዚህ እንግዲህ ከ605 በላይ ሲኖሩ በዚሁ ዓመት ደግሞ አዲስ በኤችአይቪ የሚያዙት ቁጥር ብዛት 7428፣ ቅድም ብለሽዋል፣ ከ7000 በላይ ነው ማለት ነው። ከአምናው ከታቻምናው እየቀነሰ እየቀነሰ ነው የመጣው። አሳሳቢነቱ በሁሉም እኩል ነው ወይ የሚለው ላይ እንነጋገራለን እየቀጠልን ሲሄድ። ከዚህ ውስጥ እንግዲህ ትልቁን ድርሻ ከ605 ሺህም ኤችአይቪ በደማቸው ከሚገኝም ሴቶች ወደ 63% ትልቁን ይይዛሉ። የሴቶች ነገር አሳሳቢ ነው። አሁንም ከ15 ዓመት በታች የሆኑት ደግሞ አሁንም ድርሻ አላቸው ማለት ነው። በዚህ ወደ 4.7%፣ almost 5% ድርሻ አላቸው። ትልቅ ነው፣ የእነሱም ትንሽ አይባልም። አዲስ የመያዝን 7428ን ስናየው አሁንም የሴቶች ትልቅ ድርሻ ነው፣ ወደ 58% ነው። የወጣቶችም ከ15 እስከ 24 33% ነው አዲስ በአመት በመያዝ። እንግዲህ የምናየው በወጣቶች ውስጥ ምን እየሆነ ነው የሚለው ነው። ወጣቶችስ ከየት ነው የሚያገኙት የሚለው ነው። አዲስ የመያዝም መጠን በቁጥር ማለት ነው። ከዛ ከ7428 ውስጥ የህፃናት ከ15 ዓመት በታች 16% ነው። ይሄ ነው alarming፣ 16% ነው። ከ0 እስከ 14 ያሉት ከየት ነው የሚያገኙት? ከእናት ወደ ልጅ፣ በአጠቃላይ ከሌላ ንክኪ ጋርም የተገናኘ ነው እና በአፍላና ወጣት ማህበረሰብ ክፍል ትልቅ እየሆነ ወደ 33% እየሆነ የመጣበት ሁኔታ ነው ያለው። እና ስርጭቱን ስናይ ደግሞ የ prevalence የምንለው አዲስንም የቆየውንም የሚያጠቃልል ስርጭት እንደ ሀገር 0.87፣ ከ1% በታች። ይሄ እንግዲህ እንደ ሀገር በጣም ትልልቅ ስራ ከ2000 ዓመት ከ1990ዎቹ መጨረሻ ላይ ከነበረበት ወደ 3.3% ከነበረበት አሁን ከ1% በታች ሆነ። ይሄ ብዙ ስራ ተሰርቶ እዚህ ደርሷል። እዚህ ሲሆን ግን አሁን አሳሳቢው ምንድን ነው የሚለው ቅድም በተናገርሽው ስርጭቱ እኩል አይደለም። ከክልል ክልል በጣም ይበላለጣል። ለምሳሌ አዲስ አበባ ከ3% በላይ፣ ጋምቤላ ከ3% በላይ ነው። National average ኡ ግን እንደ ሀገር ከ1% በታች ነው እና ሶማሌን ደግሞ ስንወስድ ከ0.17 ናት። መጨረሻው ትንሹ በሶማሌ ኢትዮጵያ ሲሆን ትልቁ በአዲስ አበባ፣ በጋምቤላ እያለ በሐረር፣ በድሬዳዋ፣ ሐረርና ድሬዳዋ ከ2% በታች፣ አማራና ትግራይ ደግሞ ከ1% በታች። ስድስት ክልሎች አሁንም ትልቅ ስርጭት ስናወዳድረው ከ national ኡ ጋር። ይሄ ሲሆን በቦታ ቦታም ይለያያል። በከተማ ለምሳሌ 7 እጥፍ ነው። በከተማ 2.9% ሲሆን በገጠር ደግሞ 0.4% ነው። ከከተማ ከገጠርም ይለያያል። ከማህበረሰብ ውስጥም ደግሞ በአንዱ ክልል ውስጥ በማህበረሰብ ከማህበረሰብ ይለያያል። ለምሳሌ በ general population በምንለው ነው፣ እንደ ሀገር ነው ይሄ ከ1% በታች 0.87 ያልነው። ግን ይበልጥ ተጋላጭ በሆኑ የማህበረሰብ ክፍሎች ለምሳሌ በሴተኛ አዳሪዎች ወደ 18% በላይ ነው። ደግሞ አሁን እየጨመረ የመጣው ደግሞ እነዚህ አፍላና ወጣት የምንላቸው adolescent and girl young women በእነሱ ላይ አሁን በቅርብ በ24 በኢትዮጵያ ጤና ኢንስቲትዩት የተሰራው ጥናት የሚያሳየው 1.7% ነው በእነዚህ የማህበረሰብ ክፍሎች። በሌሎች የማህበረሰብ ክፍሎችም የጨመረ አለን። እንግዲህ እኛ ይበልጥ ተጋላጭ የሆኑ የማህበረሰብ ክፍሎችን ለይተናል።
ወደ እሱ እንመጣለን። ወደ እሱ እንመጣለን። አመሰግናለሁ። ምናልባት ዶክተር ኃይሉ እዚህ ላይ የምትጨምርልኝ ነገር ካለ፣ በተለይ እንደ ሀገር ቀንሷል፣ ግን ከክልል ክልል፣ ከማህበረሰብ ማህበረሰብ፣ ከከተማና ከገጠርም ጨምሯል እያልን በተለይ ቅድሟ በጣም እኔንም ያነቃችኝ የህፃናቱ፣ በተለይ ህፃናቱ 16% በጣም ሰፊ ቁጥር ነው እና እዚህ ላይ የምትሰጠን አስተያየት ካለ።
እሺ፣ አመሰግናለሁ። በተለይ በህፃናት ላይ በሽታው የከፋ ነው። ምክንያቱም አንድ አዋቂ ላይና ህፃን ላይ እኩል አይደለም progression ኑ። በበሽታው ከተያዙ ቶሎ ነው፣ within long survivors የሚባሉት 8 ዓመት ነው የሚኖሩት። ስለዚህ በሽታው እነሱ ላይ ይከፋል። ምክንያቱም በሽታ የመከላከል አቅማቸው ሁሉም ነገራቸው immature ስለሆነ ያ progression ኑ የከፋ ነው። ሁለተኛ ነገር ደግሞ በሽታውን ወይም transmission ኑን የከፋ የሚያደርገው nowadays early sexual contact የመጀመር እንትኑ ከድሮ ይልቅ አሁን ላይ ወረድ ብሏል። ስለዚህ በእኛ ሀገር ባህል ምንድን ነው፣ ቤተሰብ ለልጁ አይነግርም። Even ቤተሰብ መድኃኒት የተጠቀመ ለልጁ መድኃኒት ጀምሮ፣ ለልጆቹ መድኃኒት ጀምሮ ልጆቹ ያውቃሉ፣ ግን status ኣቸው አልተነገራቸውም። የምትወስደው መድኃኒት ተብሎ የሚነገረው የሌላ ህመም መድኃኒት እየወሰደ እንደሆነ ነው የሚነገረው። በተለይ normally ከእድሜ ከ6 ዓመት ጀምሮ እስከ 12 ዓመት ባለው ጊዜ ውስጥ በየ level of understanding ወይም ደግሞ በሚገባቸው መልኩ እየተነገራቸው አድገው ማወቅ አለባቸው። Obviously 12 ዓመት ልጅ ያው sexual contact ላይጀምር ይችላል። ስለዚህ ከዛ በፊት የማስተላለፍ እድሉም ዝቅተኛ ነው። ከዛ በላይ ሲሆኑ 16 17 ዓመት ሲሆኑ status ኣቸውን አያውቁም፣ ይታወቃል። ሴቷም የወንድ ጓደኛ ትይዛለች፣ ወንዱም የሴት ጓደኛ ይዛል። በዛ አጋጣሚ transmit የማድረግ ይቀጥላል ማለት ነው። ምክንያቱም እነኚህ ልጆች just even protected sex ማድረግ እንዳለባቸው ራሱ አያውቁም። እና nowadays እያሳሰበ ያለው ከኤችአይቪ እና ከዚህ በ sexually ከሚተላለፉ ህመሞች ይልቅ እያሳሰባቸው ያለው እርግዝና ነው። እና የሚወስዱት ኮንዶም ካለመጠቀም or ከመከላከሉ ይልቅ just after sexual intercourse post pill ገዝተው መዋጥ እንደዚህ አይነት ነገሮች እያጋጠሙ ስለሆነ፣ ስለዚህ post pill ደግሞ እርግዝና ነው እንጂ የሚከላከለው ኤችአይቪን አይከላከልም። እና ስለዚህ ያ የበለጠ እንትኑን ያደርገዋል። ምክንያቱም ሳያውቁ even ያው ካወቁም ራስን የመጠበቅ ነገሩ አለ። እንደገና ደግሞ አሁን ላይ ምንድነው በተለይ ትልልቅ ሆስፒታሎች ላይ ወይ ልጆች ያሉበት ላይ Operation 000 የሚባል ፕሮግራም አለ። እዛ ፕሮግራም ላይ ካልተያዙ ልጆች ወይም ደግሞ እዛ ፕሮግራም ላይ ምንድነው አሁን እንደኛ ሆስፒታል ሌላም facility በየሳምንቱ ይካሄዳል። እኛ ጋር አሁን በ2 ሳምንት አንዴ ይካሄዳል። ሲካሄድ መወያያ ርዕስ አለ፣ የሚወያዩበት ርዕስ አለ። በየቅዳሜው ሲመጡ እዛ ላይ ሁሉንም ነገር discuss ያደርጋሉ። ባለሙያ አለ፣ ሐኪም አለ፣ ነርስ አለ፣ adherence supporter ኦች ወይም ደግሞ ከበሽታው ጋር የሚኖሩ ሆስፒታል ውስጥ ሌሎቹን እንደ ምክር አገልግሎት የሚሰጡ ሰዎች አሉ። እነሱ ጋር ሆነው እንትን ያደርጋሉ፣ discuss ያደርጋሉ። ስለዚህ እዛ ፕሮግራም ላይ የገባ ራሱን ያወቀ እዛ ፕሮግራም ላይ ለመግባት መጀመሪያ ሊነገረው ይገባል። ቤተሰብ ሊነግረው ይገባል። ቤተሰብ ቢነግረው እንግዲህ ከፈራ በባለሙያ እገዛ ነው የሚነገራቸው። አንዳንድ ቤተሰብ ደግሞ ራሱ ቀስ እያለ የሚነግር አለ። ግን በባለሙያ በአንዴ አይነገርም። ከባለሙያ ቀስ እየተባለ በእድሜያቸው ልክ እየተነገራቸው እያደጉ ሲሄዱ መጨረሻ ላይ ራሳቸውን ያውቃሉ። እና እነዚህ ችግሮች እንደውም መጨረሻ ላይ ከእንትኑም በላይ ከመተላለፉ ጋር ልጆቹ ላይ ያለው psychological impact አንዳንዴ ልጆቹ ጎግል አድርገው መድኃኒቶቹን check አድርገው ምናምን ቤተሰብ ሳያውቅ ራሳቸውን የሚያውቁበት ሁኔታ አለ። ያ ደግሞ የበለጠ psychologically ልጆቹ እንዲጎዱ ያደርጋሉ። ከቤተሰብ ጋር ጥሩ ግንኙነት እንዳይኖር ወይም ቤተሰብ እናት እኛ የሚያጋጥመን ነገር አለ። ለምሳሌ የሰው እናት ይሄን ያወርሳል፣ አንቺ እንዲያወረስሽ እንደዚህ አይነት ነገር እስከ ማንሳት ደረጃ ይደርሳሉ። እና ስለዚህ አሁንም ማህበረሰቡ ማወቅ ያለበት አንድ በሌላም ህመም ምክንያት አሁን ወደ ጤና ተቋም ሲሄዱ ራሳቸውን የሚያውቁበት በ VCT ወይም voluntary counseling testing በሚባለው ራሳቸውን test አድርገው አውቀው ልጆች ካሉ አሁን ቤተሰብ መድኃኒት የሚወስድ ቤተሰብ ካለ ልጁ እንዲያውቅ ልጆቹን ማስመርመር አሁን እንደ index case testing ተብሎ አንድ HIV diagnose የተደረገ ሰው ከ19 ዓመት በታች ያሉ ልጆቹን በሙሉ ማስመርመር አለበት። የወሲብ አጋሮች ካሉት ባለቤቱም ሌላም ይሁን እነኛ ሰዎች ተመርምረው ወደ ሕክምና መምጣት አለባቸው። ወደ ሕክምና ከመጡ አሁን እንደ ሀገር በሕክምናው ጋር 3 95 ተብሎ target የተደረገው
እንሄዳለን፣ ወደ እሱ እንሄዳለን። አሁን ግን እስኪ ቀደም እያነሳን እንዳለ ነው እንግዲህ በተለይ ወደ እናትና ወደ ልጅ እየሄድን ነው ያለ ነው እና አንድ መሰናዶ አለን፣ እሱን ተከታትለን እንመጣለን። ከዛ በኋላ ግን ከዛ ተነስተን ደግሞ ጉዳዮችን እየመዘዝን የምናወራ ነው የሚሆነው። ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። ዛሬ እንግዲህ በዘነጋ ነው ግን አሁንም እያጠቃን እየገደለን ባለው HIV ዙሪያ ነው ቆይታ እያደረግን ያለ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብትልኩልን፣ የተቸገራችሁት ግልጽ ያልሆነላችሁ ነገር ካለ እንግዲህ እዚህ ጋር የዘርፉ ባለሙያዎች አሉና ምላሽ ታገኛላችሁ። አብራችሁን ስትሆኑ በጣም የሚጠቅማችሁ መረጃ ታገኛላችሁ። አሁን ግን አንድ መሰናዶ እንድትከታተሉ እንጋብዛለን። መሰናዶን ተከታትለን ተመልሰን እንገናኛለን። መልካም ጊዜ።
ዛሬም ህጻናትን ያላሳዳጊ፣ አዛውንቶችን ያለ ጧሪ ቀባሪ፣ ወጣቶችን ተስፋ አልባ እያደረገ በእያንዳንዱ ቤተሰብ ድምር ውጤቱ እንደ አገር ከፍተኛ የጤና፣ የማህበረሰብ ብሎም የኢኮኖሚያዊ ጫናን እያሳደረ የሚገኘው HIV ኤድስ በሽታ የበለጠ ስራን፣ የበለጠ ትኩረትን፣ የበለጠ ደግሞ ጥንቃቄንና ግንዛቤን የመፍጠር ስራን የሚጠይቅ ሲሆን እንደ ባለታሪካችን ቤተልሔም ጥላሁን መሰል ለትውልድ የተሻገረ ችግር እየሆነ መምጣቱን ስንመለከት ደግሞ ጉዳዩ ምን ያህል አሳሳቢ እንደሆነ የሚያመለክት ነው።
ቫይረሱ በደሜ ውስጥ እንዳለ ያወቅኩትኝ 15 ዓመት ልጅ ሆኜ ነበረ። ዓመተ ምህረቱ እንደማስታውሰው ባልሳሳት 2002 አካባቢ ላይ ነበረ። ማለትም 10ኛ ክፍል ነበርኩኝ የማስታውሰው ማለት ነው። በምክንያት ነው የሚለው ከእናት ወደ ልጅ ነው ታወቀልኝ። ከእናት ወደ ልጅ ነው መሆኑን ያወቅኩት ማለት ነው። አሁን እንግዲህ እንደ እግዚአብሔር ፍቃድ አሁን ጥር ሲመጣ 32 ዓመት ይዛለሁ ጀምራለሁ።
ያወቅኩት ደግሞ 15 ዓመት ልጅ ሆኜ ነው። አዎ፣ አጠቃላይ 17 ዓመት ከኤችአይቪ ጋር ማለት ነው። ራሴን መድኃኒት የጀመርኩት 2007 አካባቢ ነው ጀመርኩት ማለት ነው። ስሜቱ ነበረኝ ግን በቂ ግንዛቤ አልነበረኝም ነበር በሰዓቱ ማለት ነው። ያው በዛ ሰዓት ደግሞ ከእናት ወደ ልጅ ላይ ብዙ አልተሰራም ነበረ። አሁን awareness ኡ የተፈጠረው ጤናማ የሆነ ልጅ የምትወልደው አሁን ነው እናት የምችለው። በዛ ሰዓት ግን መድኃኒት በግዢ ነበር የሚወሰደው። ያንንም ተከትሎ ደግሞ ብዙ እናቶች ራሳቸውን ደብቀው ነበር ልጆቻቸውን የሚወልዱት። ከዛም ከዛም አንጻር የገፈት ቀማሽ ሆኛለሁ ማለት ነው። ያስለኛል፣ በተደጋጋሚ ያስለኛል። ቆዳ ላይ ያልሆኑ effect ኦች ያወጣሉ፣ እንደ መቁሰል፣ እንደ ፈንገስ፣ እንደ የተለያዩ ነገሮች ያወጣሉ። ያው ባስም ደግሞ stage አለው፣ ያለማዝበል ጭራ የምትባል ነገር አለች፣ እሷም ትወጣለች። እና እኔ ላይ ግን የመጣብኝ ነገር ፈንገስ ነበረ እና flat ኪንታሮት የሚባል አለ፣ ጠፍጣፋ ኪንታሮት የሚባል አለ እና እሱ ነበር የገጠመኝ ነገር ማለት ነው። ግን ለዛ ብዬ ነበር አይደለም ለዛ ብዬ ነበር ሆስፒታል የሄድኩትኝ። ያንን treat በሚያደርጉበት ሰዓት ግን ተጠራጥረው mother father እንደሌሉ ስነግሯቸው test አደረጉኝ ማለት ነው። በዛ ሰዓት counseling ራሱ አልዳበረም ነበረ እና ያው counseling ሳይደረግ ነው ያወቅኩትኝ። በዛ ሰዓት አምኖ መቀበል ከብዳል። ከባዱ ነገር ከምንም በላይ አምኖ መቀበል ነው። አዲስ አበባ ውስጥም ሆነ የተለያዩ ሀገር ላይ ሲኖር ከዚህ ነገር ቫይረሱ ያለበት ከተባለ በቃ ሞት ነው የሚታየን የነበረው በሰዓቱ ማለት ነው። ግን አሁን ላይ ግን ስረዳው ሳውቀው ሁላችንም ግንዛቤያችን ማዳበር አለብን ብዬ አምናለሁ፣ እንደ ራሴ ማለት ነው። ቫይረሱ ማንም ሁሉም ቤት ያላንኳኳበት ቤት የለም። ሁሉም ቤት አንኳኩቷል። ራሳችን ላይ ባይደርስም የተለያዩ ቤተሰቦቻችን ላይ ደርሷል። እኔ ደግሞ እናቴን፣ አባቴን እንዲሁም ሌሎች ቤተሰቦችን ያጣሁበት እንትን ነው። እኔ አሁን ላይ ያው ያለ ቤተሰብ ነው ያለሁት። የራሴን ቤተሰብ ለመመስረት ደግሞ I hope ይሆናል ብዬ ነው የማስበው። ጤናማ የሆነ ትውልድ መፍጠር ፍላጎቴ ነው። ሞት የመሰለኝ መድኃኒት ውሰጂ ሲባል አልወስድም ነው ያልኩት። ለምን ጓደኞች የሚያውቁብኝ ይመስለኛል። Over ጭንቀት stressful ነበርኩኝ። Even የማደርጋቸውን activity ዎቼን እስከ መዘንጋት የደረስኩበት time ነበረ። እንቅልፍ አልተኛም ነበረ፣ ምግብ አልበላም ነበር። ይሄ ነገር ገጥሞኛል። እንደገና ሰው ያውቅብኛል አላወቀብኝ የምትይው ነገርም አለ፣ በራስሽ የምትጠራጠሪው ማለት ነው። ሳይኮሎጂ በጣም ከባድ ነው። ሳይኮ በጣም ከባድ ነበር። ጓደኞቼም ሆኑ የ class ጓደኞቼ አልነገርኩ፣ ራሴን disclose ነው ያደረኩት። ጓደኞች ብትይ affect ያደርግሻል፣ የምትፈልጊበት ደረጃ ሳትደርሺ affect ያደርግሻል። ያም ደግሞ እንዳይሆን ብዬ ምንድነው solve ያደረኩት ነገር መድኃኒት አለመጀመር ነው ያሰብኩት። ለምን መድኃኒት ስትወስጂ ከታየሽ በቃ ይታወቅብኛል ብለሽ ነው የምታስቢው። Even still እስካሁን ድረስ የሚገርመኝ ነገር አንድ ነገር አለ። Still እስካሁን ድረስ ያልተቀረፈ ነገር ማለት ነው። አብዛኞቹ ሰዎች ለምሳሌ ኢኮኖሚ የሌላቸው ሊሆኑ ይችላሉ እና ኩሽና የሚወስዱ፣ ሽንት ቤት የሚወስዱ ሰዎች አሉ። መድኃኒቱን እንዳይታወቅ በማሰብ ማለት ነው። እንደገና ደግሞ በሌላ እቃ ላይ መገልበጥ ያ አይፈቀድም። ለምን እቃው በራሱ ንጹህ መሆን አለበት አይደለም? ሙቀት የሆነ ቦታ ላይ አይቀመጥ። ይህን ዘንድ ደግሞ ማለት ነው ራሴን open ማድረጌ፣ ራሴን አሁን ላይ ወጥቼ መገኘቴ ማለት ለራሴን የጠቀመኝ ካለመሳቀቅ ነው የምወስደው። አሁን ላይ ማንም ቤተሰብ ያውቃል። ይህን ዘንድ ደግሞ በቃ ማድረገውን የምፈልገው ነገር ሁሉ አደርጋለሁ። አሁን ላይ Awareness ኡ የለም። በፊት በጣም awareness ነበረ። የተለያዩ ራሳቸውን አጋልጠው የወጡ ሰዎች ነበሩ። ሚዲያ ላይ የወጡ ሰዎች ተገለዋል። Even ቤት እስካለመከራየት ደርሰዋል። ብዙ ብዙ ነገሮች አሳልፈዋል። ያ ደግሞ ግንዛቤ እጥረት ነው። ለምን ሰዎች ነን፣ ዛሬ እንኖራለን እንጂ ነገን ምን እንደምንሆን አናውቀውም።
ኤችአይቪ ያለባት እናት የኤችአይቪ መድኃኒት መውሰድ ተገቢ የሚሆንበት ምክንያት በጽንስ ጊዜ ኤችአይቪ ቫይረስ ከእናት ወደ ልጅ እንዳይተላለፍ ለመከላከል ነው። አንድ እናት እርጉዝ ከሆነች ወይም ለማርገዝ የምታስብ ከሆነ የራሷንና የልጇን ጤና ለመጠበቅ ስትል የኤችአይቪ መድኃኒት መውሰድ ጥቅሙንና ጉዳቱን መረዳትና በእርግዝና ጊዜ ባለሙያ ጋር በቅርብ መነጋገር ይኖርባታል።
አንዲት ሴት እርግዝና በጀመረችበት ሰዓት ክትትል አላት፣ አሁን ላይ ማለት ነው።
ክትትሏን በትክክል በተገቢ ሁኔታ ካደረገች HIV ቢኖርባትም ከቫይረስ ነጻ የሆነ ልጅ ትወልዳለች። ይሄ ለማንኛቸውም እናቶች ነን፣ የገጠመንም ላልገጠመንም ማለት ነው። ጤናማ ልጅ ለመውሰድ፣ ጤናማ ልጅ ለመውለድ፣ ጤናማ ህብረተሰብ ለማፍራት የሚያስፈልግ ከእናት የሚጠበቅ ነገር አለ። ጡት ማጥባት አለ። HIV ቫይረስ በደሟ ውስጥ ካለ ጡት አታጠባም። እኔ ከብዙ obstacle ነው እዚህ የደረስኩት። ራሴን አልቆጣጠርም ነበረ። በጣም ብዙ ነገሮችን fail አድርጎብኛል። ኢኮኖሚያዊ፣ social ኣዊ፣ physically ብዙ ብዙ ያደረግኳቸው ነገሮች አሉ። ረጅም ጊዜ paralyze ነበርኩኝ። ነገሮችን ጠቅላላ አልቆጣጠርም ነበረ። Bed sore ም ነበረኝ። ግን ሰውነታችን ከምንትን ከሚል ሰውነታችን ከሚጠፋ ብለን መድኃኒት ማቋረጥ ወይም ደግሞ ይታወቅብኛል ብሎ በመድኃኒት ካለመጠቀም ራሳችን ላይ የምናመጣው ጉዳት አለ። መድኃኒቱን በጊዜያቱ ከተጠቀምን ግን ማለት ነው ውጤታሞች ነው የምንሆነው። እንቁላል ገዝቼ እበላለሁ፣ ጠብሼ፣ ወተት ገዝቼ እጠጣለሁ፣ አፍልቼ ያንን ማድረግ አትክልት እበላለሁ። ሙዝ፣ ብርቱካን ምናምን የተመሳሰሉ ነገሮች የተመረጡ ናቸው ለቫይረሱ ማለት ነው። ለምን CD4 ን ከፍ ለማድረግ ስለሆነ ማለት ነው። CD4 ኣችን ከፍ እንዲል ነው የሚፈለገው። መገለል መጥፎ ነው። Trauma ን ያመጣል፣ የተለያዩ ነገሮችን ያመጣል። መገለል ደግሞ መጥፎ ነው። ነገ ምንም እንትን ስለሌለ ማለት ነው። ራሳችንን ጠብቅ፣ በቃ ከምንም ነገር ራሳችንን ጠብቅ። ጥንቃቄ አይጎዳም። ጥንቃቄ ጥሩ ነው፣ ግን ደግሞ ሰው ማግለል ደግሞ መጥፎ ነው። ለምን ነገ ምን እንደሚደርስብን ስለማናውቅ ማለት ነው። የዛሬ ጉብዝናችን እኮ ነገ አናገኘውም አይደለ እንዴ? እናረጃለን፣ እንሞታለን፣ ማለት እንወድቃለን።
ዛሬ የቤተሰቦቿ አይን ብትሆንም ነገ ዶክተር ሆና ሕይወትን የምታተርፍ፣ በመምህርነት ትውልድ የምታንጽ፣ አትሌት ሆና ሀገርን የምታስጠራ፣ ለማህበረሰቧ እርቅን የምታወርድ ናት። ህልሟ ህልም ሆኖ እንዳይቀር፣ የነገው ሕይወቷ ባጭሩ እንዳይሰናከል ዛሬ ኃላፊነታችንን መወጣት አለብን።
እንዴት?
ከ9 እስከ 14 ዓመት የሆኑ ሴት ልጆችን የማህፀን በር ካንሰር መከላከያ ክትባትን በማስከተብ ከማህፀን በር ካንሰር በሽታ የከፋ ህመምና ሞት መታደግ እንችላለን።
ክትባቱን የት እናገኛለን?
የማህፀን በር ካንሰር መከላከያ ክትባት በሀገር አቀፍ ደረጃ በትምህርት ቤቶች፣ በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች ከህዳር 9 ጀምሮ ይሰጣል። ወላጆች፣ አሳዳጊዎችና ሁሉም የማህበረሰብ ክፍል በዚህ ዕድሜ ክልል ውስጥ ያሉ ሴት ልጆችን የማህፀን በር ካንሰር መከላከያ ክትባትን በማስከተብ ኃላፊነታችንን እንወጣ። አስከፊውን የማህፀን በር ካንሰር በሽታ በክትባት እንከላከል። ይህ መልእክት የተላለፈው ጤና ሚኒስቴር ከገርል ኢፌክት ጋር በመተባበር ነው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከፋና ቴሌቪዥን ፋና ጤና ፕሮግራማችን ነው በቀጥታ ስርጭት እየተከታተላችሁ የምትገኙት። ዛሬ እንግዲህ HIV ኤድስን አንስተን እየተወያየን ነው የምንገኘው። ቀደም እንግዲህ ካለችው ባለታሪካችን ለመረዳት እንደቻልነው ያው ከእናት ወደ ልጅ የወሰደች ነች ባለታሪካችን። አሁን በጣም በሙሉ ጤነኝነት ላይ ነው የምገኘው ብላለች። ከዚህ ቀደም paralyze ሁሉ መሆን ደረጃ ላይ ደርሼ ነበረ። ብዙ ነገር አልፌያለሁ፣ መድኃኒቱን በመውሰዴ በጣም ጥሩ ደረጃ ላይ ነው ያለው እያለች ነው። እና አንዳንዴ ማህበረሰባችን የሚረዳበት መንገድ ብዙ ጊዜ HIV የያዘው አንድ ሰው ሲባል ከዱርዬነት፣ ከመንዘላዘል ከእንደዛ ጋር ነው። እነዚህ ልጆች አሉ ፈልገው ያላመጡ፣ ከወላጅ የወሰዱ፣ ወላጅም በአግባቡ ያልነገራቸው እና የእነዚህ ልጆች ማህበራዊ የሚደርስባቸው ጫና፣ እነሱ ያለፉት ውጣ ውረድ፣ እስኪ ስለዚህ አንስተን ትንሽ እንበል።
እሺ፣ በጣም አመሰግናለሁ። እና እነዚህ ቅድም ልናገር እንደፈለግኩት ወደ 16% የሆነበት አንዱ ምክንያት ከእናት ወደ ልጅ ይተላለፋል ነው። ከእናት ወደ ልጅ መተላለፍም እንደ ሀገር አሁን ስናየው ወደ 1990ዎቹ መጨረሻ ላይ ከነበረበት 40% አሁን ያለንበት ወደ 8.64% ነን። አሁን በጣም ጥሩ ሂደናል። ይሄ እንግዲህ ብዙ ስራ ተሰርቶ ነው፣ እንደዚሁ ዝም ብሎ አልመጣምና ከእናት ወደ ልጅ በእርግዝና ጊዜ ይተላለፋል።
በመውለድ ጊዜ ይተላለፋል። በመውለድ እየወለደች እያለች ይተላለፋል። በ delivery and labor ምን ከዛ በኋላ ደግሞ ጡት በማጥባት የዚህ መተላለፊያዎች አሉ። እንግዲህ በዚህ ውስጥ እናት እኛ በዚህ በመከላከል ላይ ከእናት ወደ ልጅ መከላከል ላይ ትልቅ ስራ ይሰራል። በደረጃ በደረጃ ለምሳሌ መጀመሪያ ደረጃ ምን ይሰራ የሚለው ለአቅመ ሔዋን የደረሱ ሴቶች ወደዚህ ወደ መውለድ ወደ ማርገዝ ሳይመጡ የመከላከያ መንገዶችን በትክክል የማወቅ ነገር እንላቸዋለን። ይህንን አምልጠው ለምሳሌ በትክክል የመከላከል ለአቅመ ሔዋን የደረሰች ሴትን እናንሳና ምን ማድረግ አለባት? ራሷ ወስና commit አርጋ ከጓደኛዋ ጋር ይህንን ግብረ ስጋ ግንኙነት ከመጀመሯ በፊት ማወቅ የሚገባት ነገር አለ። ትወቀው፣ ከዛ ትቆጠብ፣ ትታቀብም እንላለን። ትታቀብ መጀመሪያ ABCD የሚል አለ። መታቀብ አለባት እስክትወስን እስክታውቅ ድረስ። እሱን fail ካረገባት ደግሞ ይህንን አልፋ ከሄደች የግብረ ስጋ ግንኙነት ጀምራ ብዙ የግብረ ስጋ ግንኙነት ጓደኞች ኑራት ልቅ የሆነ በደንብ ትክክለኛ መከላከያ መንገዱን ያልጠበቀ ኮንደምን ያላማከለ ከሆነ ደግሞ HIV ሊይዛት ይችላል የሚል አሁንም ሁለተኛ ደረጃ ላይ ከያዛትስ ምን ትሁን? ከያዛት ደግሞ ፕላን ታድርግ፣ ለማርገዝ ፕላን ታርግ፣ ለመውለድም ለተለያየ ነገሮች ፕላን ታርግ። Preconception plan የምንለው አለ፣ ፕሮግራም አለው። እሱን ታረግና ለመውለድ እስከምትፈልግበት ጊዜ ድረስ ትመረመራለች፣ ራሷን ታውቃለች። Positive ከሆነች መድኃኒቷን ትወስዳለች። ይሄ excellent ነው። ከዛ በኋላ ፕላን አርጋ ለእርግዝና ስትሄድ ለክትትል ወደ ጤና facility መምጣት አለባት። ስትመጣ already መድኃኒቷን ከጀመረች በጣም ወደ ጽንሱ የመተላለፍ possibility ው በጣም አነስተኛ ነው የሚሆነው። እሷም ትወስዳለች በትክክል ክትትሏን እያየች ስትወልድ ወዲያው ህፃኑ እንደተወለደ መከላከያ አለው፣ መከላከያ የሚሰጠው አለው። እሱን ሰጥቶ time አለው diagnose የሚደረግበት ማለት early infant diagnose የምንለው ህፃኑ እንደተወለደ ሳይሆን ከ4 እስከ 6 week ላይ ሳምንት ላይ መጥቶ እንደገና ይታይለታል። ቫይረሱ በደሙ አለ በደሙ አለ። እሷ መድኃኒቷን ጀምራለች፣ እርግዝናውን ተከታትላለች፣ ልጁ ተወልዷል። አሁን እንግዲህ ለሱ እንደተወለደ ይህንን የመከላከያ መድኃኒት ሰጥተን እስከ 6 week እስኪደርስ ድረስ እሷ ትሄዳለች ማለት ነው። ይሄን gap ኡን ዝም ብለሽ እያሰብሽ ማስተማር አለብን። ወደ ቤቷ ነው የምትገባ። ትምህርቱ ተሰጥቷታል። በተቻለ መጠን እዛ ላይ ተመልሳ መምጣት አለባት። Fate ኡ አይታወቅም፣ ገና ነው። ምንም መድኃኒቷ ላይ ብትሆን probability ው ትንሽ ይሁን እንጂ ሊኖር ይችላል። ተመልሳ ስትመጣ የደም test ይደረጋል ለህፃኑ፣ መድኃኒቱ ይቀጥላል። Test ተደርጎ እንግዲህ አሁን የሚታሰብ እዛው ላይ test ተደርጎ treat የሚደረግ ፕሮግራሞች እየመጡ ነው። Advance እያደረገ ቴክኖሎጂው ራሱ ገጠርም እንኳ እየሆነ አሁን ይሄ GeneXpert ትልቁ ማሽን በ central ላይ በከተማ አካባቢዎች ትልልቅ ላብራቶሪ የነበረው አሁን ግን affordable ነው፣ በትንሹ ነው ወደ ገጠር እንኳ እንዲሄድ ይሄ ሁሉ አድጓል። ወዲያው test ተደርጎ መድኃኒቱ ወዲያው ከ90 ደቂቃ በታች ይነገራል ውጤቱ። Positive ከሆነ ያ ህፃን የተወለደው ህፃን positive ከሆነ ወዲያው link ወደ ትምህርት መንት፣ negative ከሆነ ደግሞ ጡት ማጥባት እስከ ታስጥል ድረስ እስከ 2 ዓመት እንከታተላታለን። እሷ already መድኃኒቷን እየወሰደች ነው። ልጁ ደግሞ 18 ወር ሲደርሰው እንደገና test ይደረግና ነፃ ከሆነ ነፃ ነው ብሎ ይገባል። ካልሆነ በዚህ ውስጥ እንግዲህ የሁሉ የተለያዩ gap ኦችን አስቢ በዚህ መሀል ያሉትን እና ይሄንን አራት ተከታታይ ደረጃ ሳትያዝ ከተያዘች በኋላ ካረገዘች ከዛ በኋላ ደግሞ ከወለደች በኋላ ይሄ ቴክኖሎጂ አሁን በጣም እዚህ ደርሰናል።
ከወለደች በኋላ ይሄ ቴክኖሎጂ አሁን አለ፣ በዚህ እየተጠቀምን ነው።
አሁን በጣም በጣም እስከ ገጠር ድረስ።
በጣም ጥሩ። ቀደም ሲል ካለችው ባለታሪካችን ሌላው ደግሞ ምንድነው ያነሳችው፣ መድኃኒት አልወስድም ብዬ ነበረ። ምክንያቱም መድኃኒት ለመውሰድ ስሄድ እታያለሁ፣ ሰው ካየኝ ያገለኛል፣ ሰው ካየኝ ይጠየፈኛል። ስለዚህ ያንን ሽሽት አልወስድም ብዬ ነበር፣ ሞቼ ነበር፣ እንኳን ወሰድኩ ነበር ስትል የነበረውና ምናልባት ሆስፒታል አካባቢ ስለምትሰራም ዶክተር እዛም አካባቢ ስለሆነ ያለው ከዚህ ቀደም የሆኑ corner ኦች ምናምን ነበሩ፣ የምክር አገልግሎት ገለል ያሉ የምክር አገልግሎት የሚሰጥባቸው፣ መድኃኒት የሚወሰድባቸው፣ ሚስጥራዊ የሆኑ የሚጠበቁ፣ አሁን እነዛ ነገሮች አሉ በሆስፒታሎቻችን ደረጃ?
አሁን ላይ አብዛኛው ሆስፒታል ላይ፣ አሁን የእኛ ሆስፒታል የዛን ያህል ድብቅ ቦታ አይደለም። ዝም ብሎ ከፊት ለፊት ዛፎች አሉ እንጂ ድብቅ አይደለም። ግን ሌላም ሆስፒታል ላይ በተወሰነ መልኩ ሌሎች service ኦች ከሚሰጡበት በጀርባ በ room ኦች ጀርባ ነው ያለው። ግን የዛን ያህል እንደዛ መሆን አለበት ብዬ አላስብም። ምክንያቱም እኛ ሰዎቹን ነው ማብቃት ያለብን። ሰዎቹ just test ተደርገው diagnose ከተደረጉበት ጊዜ ጀምረው መጀመሪያ እኮ የእንትን ጊዜ ይሰጣቸዋል መድኃኒት ለመጀመር። እቺ ምናልባት ባለታሪካችን Young ስለሆነች እንደዛ አይደለም እንጂ አዋቂዎች ላይ የሚደረገው ለመጀመር ጊዜ እንዲያስቡበት ማለት ነው። ይመጣሉ፣ test ያደርጋሉ፣ counsel ይደረጋሉ። ለዛ የሚጀምሩበትን ቀን 2 ሳምንት ይሁን አንድ ሳምንት እንትን ይደረጋል፣ ጊዜ ይሰጣቸዋል የሚያስቡበት፣ adherence preparation ተብሎ የሚሰጥ ጊዜ አለ። ከዛ ውጪ ግን ሌሎች አሁን እሷ በእርግጠኛ አሁን የእሷ ይሄ paralyze መሆን ይሄ ምንድነው ደረጃ አለው። HIV ደረጃ 1፣ 2፣ 3፣ 4 ድረስ አለው እና ደረጃው ከፍ አለ ማለት ሰውየው የበሽታ የመከላከል አቅሙ ወይም ደግሞ በሽታው advance አድርጓል ወይም ደግሞ የከፋ ደረጃ ደርሷል ማለት ነው በሽታውና የከፋ ደረጃ ሲደርስና መጀመሪያ አካባቢ የሚመጡ ተጓዳኝ ህመሞች አሉ። ለምሳሌ ሳምባ ነቀርሳን ብንወስድ ደረጃ 3 የሚባል ደረጃ ነው እንደዛ አካባቢ ነው የሚመጣውና የእሷ አሁን paralyze የሚያደርገው የጭንቅላት ኢንፌክሽን ነው። ብዙ ጊዜ toxoplasmosis የሚባል አለ፣ cryptococcal በፈንገስ normal ሌሎች ሰዎች ላይ ህመም ማያመጣ ነገር just በሽታ የመከላከል አቅማቸው ዝቅ ስላለ ብቻ እነሱን ለይቶ የማጥቃት ባህሪ ያለው በሽታ አለ እና እነኛ ናቸው paralyze የሚያደርጉት። እነኛ ደግሞ ታክሞ የሚድኑ ናቸው። ስለዚህ ለምሳሌ ደረጃ 4 ላይ ደርሳ toxoplasmosis ወይም ደግሞ cryptococcal meningitis የሚባለውን develop አርጋ ከሆነ paralyze ኦቹ ልክ እሱ ታክሞ ሲድን
አብሮ ይድናል። እንደዛ ሆና ነው ማለት ነው እሷ።
አብሮ ይድናል። እንደዛ ሆና ነው የእሷ የሚሆነው። ሌሎችም የጭንቅላት TB ም ሊሆን ይችላል፣ ማጅራት ገትር ወይም ደግሞ meningitis የሚሉት እነሱም deep ጭንቅላት ውስጥ የሚገቡ ኢንፌክሽኖች ሊሆኑ ይችላሉ እንደዛ የሚያደርጉት እና ያ ደግሞ ሌሎች ART መድኃኒቱ ሲጀመር ሰውየው በሽታ መከላከሉ መጀመሪያ ምንድን ነው አንድ ታካሚ diagnose በሚደረግበት ሰዓት test ቢደረግ የቫይረስ መጠኑ በጣም ከፍተኛ ነው። HIV ደግሞ በባህሪው CD4 ኦችን የሚባሉ ነጭ የደም ሴሎችን ነው የሚጎዳው እና CD4 ኣቸው በጣም ትንሽ ይሆናል። ከዛ መድኃኒት እየወሰዱ ሲሄዱ CD4 ኡ እየጨመረ ይሄዳል፣ viral load ኡ እየቀነሰ ይሄዳል። ስለዚህ በዛ ምክንያት ነው በዚህ ደረጃ የእሷ በእርግጠኝነት የእሷ CD4 በጣም ትንሽ ነው የሚሆነው በመጀመሪያ።
መልካም ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። 8222 የእናንተ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ፣ በተለይ በዚህ ሂደት ውስጥ ያለፋችሁ ካላችሁ፣ ከቤተሰብ አካል በዚህ ሂደት ውስጥ ያለፈ ሰው ካለ ልምዳችሁን ተሞክሯችሁን ብታጋሩን ለሌሎች ተሞክሮ መሆን ስለሚችል ወደኛ ላኩልን፣ ተጠቀሙበት፣ ከኛ ጋር ሁኑ፣ ተሳተፉ እንላለን። እንግዲህ ሌላው በኢትዮጵያ 76% የሚሆኑ ወጣት ሴቶች ስለ HIV እውቀት የላቸውም የሚል መረጃን አነበብኩኝ። ምናልባት የተደረገ ጥናት ከሆነ ያው እንደ ጤና ሚኒስቴርም ስለሚያውቁትና ምክንያቱ ደግሞ HIV በጣም በሚጮህበት ሰዓት፣ በጣም ሁሉም ሚዲያውም፣ መንግስትም፣ ማህበረሰቡም፣ ሁሉም አርቲስቱም ሁሉም በሚያጮህበት ሰዓት እነዚህ የአሁን የዛሬ ወጣቶች ትላንት ህፃን ነበሩ። ስለዚህ መረጃ የላቸውም። ካደጉ በኋላም ቤተሰብ ስለ HIV አይነግራቸውም። እናትም ቤት ውስጥ ስለ እርግዝና እንዲመጣል እንዲያደርግ ልትል ትችላለች እንጂ HIVን ተዘንግቷልና በዚህ ምክንያት ነው ይላል። እስኪ ስለዚህ እናውራ።
እሺ፣ በጣም ጥሩ ነው። እንግዲህ የግንዛቤው ሁኔታ በ2016 ይሄ ስነ ህዝብ እና ጤና ቅኝት በ2016 ያወጣው ላይ በአጠቃላይ እንደ እንትን እንደ አዋቂም እንደ ሌሎችም አነስተኛ ነበር፣ 29% ምናምን ነበር። ከዛ በኋላ እስካሁን አሁን next year ነው የሚወጣው፣ ይሰራል። እኛ ግን ምንድን ነው ያደረገው የኢትዮጵያ ጤና ህብረተሰብ ጤና ኢንስቲትዩት አንድ ጥናት በ2024 በዚሁ ዓመት አውጥቷል። ምን ላይ ነው ያወጣው? እስቲ ወጣት ተጋላጭ ወጣት እና አፍላና ወጣት ሴቶች ላይ ምን ይመስላል የሚለው HIV ም ስርጭት ለማወቅ ተሰርቷል። እና በዛ ላይ የተሰራው ውጤት አሁን ያወጣው እንግዲህ እኛ ድሮ ወጣቶች ላይ እንግዲህ ወጣቶች የተዘነጉ ናቸው። በዓለምም በሽታው ይዛቸው በተለይ adolescent የሚባሉ አፍላ የሆኑ ወጣቶች በሽታው የሚይዛቸው አይመስለንም እና ይዘነጋሉ። ይሄ ችግር ነበረ። አሁን ግን ይሄ ነገር ይሄ risk behavior የምንለው ይሄ ባህሪዎች መለወጥና በጣም advance እያደረገ ሲሄድ የ social media ዎች ሁሉ መበረታታት፣ የዚህ የጓደኛ የ peer pressure የምንለው ሁሉ እየጨመረ ሲሄድ፣ የጾታ ጥቃት እየጨመረ ሲሄድ ምን ይመስል ይሆን የሚል ጥናት ባለፈው ዓመት የተጀመረ ዘንድሮ የወጣ ጥናት አለ። በዛ ላይ አስደንጋጭ ነው ውጤቱ ማለት ነው። ስርጭቱ አሁን 1.71 ነው። ከዋናው average እንኳን ለነሱ ለብቻ ቢጠናም በልጧል ማለት ነው። ድሮ ከ0 ከ1% በታች፣ ከ0.5% በታች ነበር። በዛ ኢትዮጵያ የጤናና ጤና ስነ ህዝብና ጤና ቅኝት የሰራው መሰረት በ2016 በወጣው መሰረት ምንም የለም ነው።
መረጃ መሰረት
እሱም አዘናግቶናል። አሁን ሲታይ ግን በሴቶች ላይ በተለይ ተለይቶ የተሰራው በሁሉም region ላይ ነው።
ነው።
በተወሰኑ ብዙ ስርጭት አለባቸው ተብሎ ከሚገመቱት ወረዳዎች ላይ የተሰራው 1.7 ነው። የዚህ የእውቀት የተሟላ እውቀታቸው መጠን ምንድን ነው የምታውቁት ተብለው ሲጠየቁ እንኳን ከ20% በታች ነው የሆነው እና እውቀታቸው አሁን አንቺ እንዳልሽው ወደ 76%ቱ ያውቃሉ አይባልም፣ 20% ናቸው የተሟላ እውቀት የምንለው።
አዎ፣ እውቀት። አዎ።
እውቀት ኖሌጁ አለ፣ attitude ኡ አለ፣ practice ኡ አለ። ይሄን ሶስቱን ነው እኛ የተሟላ እውቀት የምንለው። ስለዚህ ማወቅ እንዴት ይተላለፋል፣ በምን ይተላለፋል የሚለውን፣ ከዛ ላይ ደግሞ attitude ኡ ኮንደም ልጠቀም አልጠቀም አልጠቀምም አይመቸኝም ብሎ የመተውና practice ኡ ደግሞ ብዙ ጓደኛ የወሲብ ጓደኛዎችን እንደዚህ የማድረጉ አሁንም በጣም ዝቅተኛ እንደሆነና አስደንጋጭ እንደሆነ አሁን በዚህኛው ጥናት ተደርሶበታል ማለት ነውና ይሄ ጥናት ያወጣው ትኩረት በጣም ትልቅ ትኩረት ለነዚህ አፍላና ወጣት እድሜ ላሉት ወገኖች መድረስ ያስፈልጋል ማለት ነው።
አዎ፣ ያስፈልጋል።
የተለያዩ ሴክተሮች በዚህ ላይ ይህንን ስናገር መስማት አለባቸው፣ በተለይ ሴቶች ላይ።
ሌላው ምናልባት እንግዲህ ከዚህ ቀደም በተለይ ባለፉት ዘመናት በጣም እናስታውሰው ታሪክ ነው፣ መመርመር ላይ ሰዎች ይመረመራሉ ወይ? ከዚህ ቀደም እኮ ጋብቻ እንኳን ከታሰበ የHIV positive እና negative የሚል ወረቀት ነው እንደ ጥሎሽ የሚታሰብ የነበረው። ማህበረሰቡ በጣም የነቃ ነበረ። ለጋብቻ ሲታሰቡ ሲተሳሰቡ ወንዱም ሴቱም እንመርመር፣ ማህበረሰቡም የመጡት ሽማግሌዎች even ተመርመሩ ነበር የሚሉት። ዛሬ እንደው ይሄ ነገር አለ ወይ? በሆስፒታል ደረጃ በፈቃደኝነት እየመጣ የሚመረመር ዜጋ አለ?
በጋብቻ ዙሪያ አሁን እኛ ጋር VCT ወይም ደግሞ voluntary counseling testing ተብሎ አንድ ክፍል ለብቻው የተዘጋጀ አለ። እዛ የሚመረመሩ ሰዎች አሉ። ግን የሚመረመር በጣም ትንሽ ሰው ነው። አሁን ለጋብቻ ብሎ እንደውም እዛም ክፍል የሚሰሩ ሰዎች እንትን ይደረጋል። Reason ወይም ደግሞ መመርመር ለምን እንደፈለገ ይታወቃል ብዙ ጊዜ። ምክንያቱም ያው በዛ ተመርኩዘን counsel ለማድረግ አንዳንድ ለምሳሌ unprotected sexual እንትን ነበረኝ፣ contact ነበረኝ፣ እንደዚህ ማለት የራሳቸውን እንትን reason ይኖሯቸው ወይም ምክንያት ይኖራቸዋል ለመመርመር። እና እንደዛ ሲጠየቁ አሁን በዚህ ዓመት ምናልባት ሁለት couple
ቢመጡ ነው።
እንደዛ ነው የሰማሁት ማለት ነው። ማለት ምክንያቱም የሚመጡት ለምን እንደመጡ register አለ፣ register ኡ እናያለን። እንደዛ ነው እንጂ አሁን ላይ አይመጣም። እንደውም በቅርብ ጊዜ ወዲህ ሌላ facility የግል ላይ የተሻለ ሰው እንደዛ ሊጠይቆ ይመጣል የሚባል ነገር ነው። እኔ
ሰው ትኩረቱን በአጠቃላይ አጥቶታል ማለት ነው።
አዎ።
እንደዚህ ትንሽ ለመጨመር እሱ ላይ ልክ ነው። Voluntary counseling and testing ቀንሷል። እንደ ሀገርም ስትራቴጂያችንን ለውጠናል። እንዴት ነው የለወጥነው? ድሮ ሁሉም ሰው ይመርመር ሰምተሽ ታውቂያለሽ።
አዎ አዎ።
ሁሉም ሰው እንዲመረመር ተመርምሮ ራሱን ይወቅ። ይሄ የምርመራ ውጤቱ በጣም አነስተኛ ሆነ። አንድ ጊዜ campaign ተሰርቶ እንደ ሀገር ሁሉም ሰው በአንድ ቀን 1 ሚሊዮን በላይ የተመረመረበት ጋምቤላ ሲታይ ውጤቱ ትንሽ ነው። ምንድን ነው የሚለው strategy design ተደረገ። የት ነው ያለው? ቅድም እንዳልኩሽ ይበልጥ ተጋላጭ የማህበረሰብ ክፍሎች እነማን ናቸው ብለን identify ያደረግን በ strategy identify 18% በ female sex worker፣ በሌሎቹ በአሽከርካሪዎች ላይ፣ በ daily laborer የምንላቸው እነዚህ የቀን ሰራተኞች ላይ ለይተን ለይተን እሱ ከፍ ሲል አሁን ትኩረት እንትኑም ከ resource ኡም አንጻር ዝም ብለን መመርመር በጣም expensive ነው።
ጉልበት ሰራተኛ።
መመርመሪያ kit ማንን እንመርምር የሚባል የ criteria ወጣንለትና አንድ ሰው ሊመረመር ሲመጣ እሱ ወዳለው ልመጣ VCT ላይም ቢሆን ጥያቄዎች ይቀርባሉ እና ሁሉም አይመረመርም።
እሺ፣ more ተጋላጭ ናቸው የሚባሉት።
More ተጋላጭ ነው። የተጋላጭነት criteria ተጽፎ ያንን የሚያሟላ በሙሉ በጤና ተቋማታችን በየሚታዩበት site point of care ላይ የሚመጡ ሰዎች ጥያቄ ይቀርብላቸዋል። ሲቀርብላቸው ለምሳሌ ከጥያቄዎቹ አንዱ አግብተሻል ወይ? ባለትዳር ነሽ ወይ? እንዴት ነው የምትኖሪ? ስራሽ ምንድን ነው? ስራዬ እንደዚሁ ዝም ብዬ ነው ራሴን ማስተዳድረው። Abortion አጋጥሞሽ ያውቃል ወይ? አዎ ስትል tick የሚደረግ፣ ጓደኛ ነበረሽ ወይ? ስንት በዚህ ዓመት ከጓደኛሽ ጋር ኮንደም ተጠቅመሻል ወይ? እንደዚህ እየተባለ ይጠየቅና ያን tick ከተደረገና አንዱ እንኳ ከተገኘ ወደ test፣ ሌሎቹ ምንም ነገር የሌላቸው ምንም እንደዚህ አይነት መጋለጥ ካልተናገሩ ይሄ ምርመራ resource intensive ነው፣ በጣም ዋጋ ውድ ስለሆነ ስትራቴጂው
አዎ፣ እዚሽ ጋር ግን ቆንጆ ነው ዶክተር፣ እዚህ ጋር በጣም ቆንጆ ነው። ስለዚህ የምርመራ መንገዳችንን ከቀየርነው አሁን ላይ ይበልጥ ተጋላጭ ታዲያ ማን ነው? ለምሳሌ አሁን ላይ እንደ በፊቱ ነው ወይ ተጋላጮች?
ማህበራዊ ሚዲያ አጠቃቀማችን በጣም ልቅ ነው። አሁን ላይ ቤተሰብ ልጆቹን manage ማድረግ አልቻለም። ስለዚህ እነዛ ልጆች ማህበራዊ ሚዲያ ላይ ነው የሚውሉት። የተለያዩ ኢንስታግራም ላይ፣ ፌስቡክ ላይ፣ ትዊተር ላይ፣ የተለያየ ነገር ላይ ነው የሚውሉት።
አዎ
የሚያዩት የሚመለከቱት ነገር አለ። እዛ ላይ የሚመለከቱትን ነገር መተግበር ይፈልጋሉ። ታዲያ ይሄ more አጋላጭ አይሆንም ወይ? እንደ ዘመኑ ለምን አልሆንም ነው?
ሆኗል። አሁን አጋላጭ ባህሪያትና አጋላጭ የማህበረሰብ ክፍሎችን አውጥተናቸዋል። እኛ እንደ ሀገር የትኛውንም አካተን ቁጭ ብለን ተወያይተን ማን ነው በዚህ ማን ነው በዚህ የሚለውን ስናስቀምጥ ይበልጥ ተጋላጭ የሚሉትን ሶስት አስቀመጥን። እንደ Ministry of Health ማለት ሶስቱን እንደ ሀገር ሶስቱ እነማን ናቸው? አንደኛው እንዳልኩሽ የሴተኛ አዳሪ ትልቁን ድርሻ 18% ከዛ በላይ እና የስራውን ባህሪ።
አንድ
ቀጥለን ደግሞ ማን ነው የሚለው people with injecting drug የምንለው
እጽ ተጠቃሚዎች
በመርፌ የሚጠቀሙ፣ አደንዛዥ እጽ በመርፌ የሚጠቀሙ ቀጥታ ነው አይደል? Blood to blood ነው። እሱን አንድ ሰው HIV ካለው ለአንዱ መርፌ share needle share ያደርጋሉ። ሲወጉ ተደብቀው ነው። ይሄ ሁለተኛ አድርገን ወስደናል። ሶስተኛ ደግሞ prison setup ብለን የወሰድነው። አራተኛው ደግሞ high risk adolescent girl and young፣ ይበልጥ ከፍተኛ ተጋላጭነት ያላቸው አፍላና ወጣት ሴቶች፣ ወንዶችም ካሉ እንደዛው እያል ቀጥታ የአሽከርካሪዎች፣ HIV positive የሆኑ ቤተሰቦች፣ ባሎች፣ የፈቱ ሴቶች፣ ደግሞ ከፍተኛ ተጋላጭነት ያለባቸው area ዎች ለምሳሌ በዚህ በሰው ሰራሽና በተፈጥሮ ሁኔታዎች እንትን የሚሆኑ ሰዎች አሉ አይደለ? እነሱም ዙሪያ ላይ እና uniformed force ላይም ተጋላጭነት ያለ ለይተናቸዋል። በእነዚህ ዙሪያ ትክክለኛው የምርመራ ይካሄዳል። ከተመረመሩ በኋላ ይሄ HIV positive ከሆኑ መድኃኒቱ ወዲያው እንዲጀምሩ። ወደ ሌላው ህብረተሰብ ግን ምንም ብዙ ውጤት ስለጠፋ አሁን እንደ ፕሮግራም እንኳ በሪፖርት የሚመጣልን ከ0.6.5% ነው እንዳለ እንኳ ሲመጡ። ለዚህ እኛ ተጋላጭነት ላይ በባህሪ ላይ በትክክል ለመስራት አሁን ያሳየን እንትን ውጤት የጥናት ውጤት ወደዛ focus አድርገን already ስትራቴጂው ላይ አለ።
ነው more እየተሰራ ያለው።
በእነሱ ላይ ለመስራት ፓኬጆችን የመከላከል ፓኬጅ፣ የሕክምና ፓኬጅ አዘጋጅተን በዛ ዙሪያ ለመስራት ዝግጅት ላይ ነን። እኛ እየሰራንም ነው።
እሺ፣ በጣም ቆንጆ። እሺ ተመልካቾቻችን እንቀጥላለን፣ አልጨረስንም። ተመልካቾቻችን ፋና ጤና ነው በመከታተል ላይ የምትገኙት። በ8222 ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብለን ነበር። እጃችን ላይ ደርሷል። ማስታወቂያ ተከታትለን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ነው።
ዛሬ የቤተሰቦቿ አይን ብትሆንም ነገ ዶክተር ሆና ሕይወትን የምታተርፍ፣ በመምህርነት ትውልድ የምታንጽ፣ አትሌት ሆና ሀገርን የምታስጠራ፣ ለማህበረሰቧ እርቅን የምታወርድ ናት። ህልሟ ህልም ሆኖ እንዳይቀር፣ የነገው ሕይወቷ ባጭሩ እንዳይሰናከል ዛሬ ኃላፊነታችንን መወጣት አለብን።
እንዴት?
ከ9 እስከ 14 ዓመት የሆኑ ሴት ልጆችን የማህፀን በር ካንሰር መከላከያ ክትባትን በማስከተብ ከማህፀን በር ካንሰር በሽታ የከፋ ህመምና ሞት መታደግ እንችላለን።
ክትባቱን የት እናገኛለን?
የማህፀን በር ካንሰር መከላከያ ክትባት በሀገር አቀፍ ደረጃ በትምህርት ቤቶች፣ በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች ከህዳር 9 ጀምሮ ይሰጣል። ወላጆች፣ አሳዳጊዎችና ሁሉም የማህበረሰብ ክፍል በዚህ ዕድሜ ክልል ውስጥ ያሉ ሴት ልጆችን የማህፀን በር ካንሰር መከላከያ ክትባትን በማስከተብ ኃላፊነታችንን እንወጣ። አስከፊውን የማህፀን በር ካንሰር በሽታ በክትባት እንከላከል። ይህ መልእክት የተላለፈው ጤና ሚኒስቴር ከ Girl Effect ጋር በመተባበር ነው።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ እንቀጥላለን። ቀደም ሲል እንግዲህ ጠይቁን ባልነው መሰረት ጥያቄዎች መጥተውልናል። በተለይ እንግዲህ እዚህ ጋር የመጣው ጥያቄ ከብዙ ሴቶች ጋር ግንኙነት ፈጽም ነበረ፣ ጥንቃቄ ጎደለው፣ አሁን ግን በተደጋጋሚ ያስለኛል፣ HIV ሊሆን ይችላል ይላል። ያው እንግዲህ በምርመራ እየወቅ ነው የምንለው።
አዎ።
ወደ ቀጣዩ ስንመጣ ግን አገልግሎት ላይ እናንሳ። በተለይ እዚህ ጋራ ዶክተር ታገዘኛለህ። አገልግሎት ለተጠቃሚዎች በተለይ መድኃኒት ከማቅረብ አንጻር በእኩልነት በማገልገል እንዲሁም ተደራሽ ከማድረግ አንጻር እንዴት እየተሰራ ነው? አሁን እውነት በዛ ልክ አለ?
ጥሩ፣ እንግዲህ ከዚህ በፊት በነበረው ወይም earlier time ላይ በነበረው ጊዜ መድኃኒት መስጠት ያለበት CD4 መጠን እየታየ በዛ ልክ ነው። ምክንያቱም የመድኃኒቱ እጥረት ስለነበረ። አሁንም ያው እጥረት የለም ማለት አይደለም፣ ግን አሁን ላይ test and treat principle ነው። አንድ ሰው ራሱን ባወቀ CD4 ኡ 5ም ይሁን 500ም ይሁን ወዲያው ነው የሚጀምረው እና ወዲያው ሲጀምር አሁን ከሌሎች አብሮ ያሉ CD4 ይሰራል። CD4 ተሰርቶ አሁን እንደውም በቅርብ AHD ወይም advanced HIV disease ተብሎ የመጡ እንትኖች አሉ። ለምሳሌ CD4 ኣቸው በጣም ዝቅተኛ ከሆነ ሌሎች በሽታዎችም አብሮ check መደረግ አለባቸው። ለምሳሌ ከሽንት የሚሰራ የቲቢ ምርመራ አለ፣ ከደም የሚሰራ የፈንገስ ምርመራዎች አሉና እነሱ መድኃኒቶች ተጨማሪ መድኃኒቶች አሉና ስለዚህ አሁን test and treat መድኃኒት መውሰድ ያለበት ወይም ደግሞ ሁሉም የተመረመረ ሁሉ መድኃኒት ያገኛል። First line አለ access ኡ አሁን በየጤና ጣቢያው በየሆስፒታል ማለት የሌለበት almost ምናልባት ክፍለ ሀገር ላይ እርግጠኛ አይደለም እንጂ አሁን ከተማ ላይ ሁሉም ጤና ጣቢያ ሁሉም ሆስፒታል ላይ አገልግሎቱ ይሰጣል።
አሁን ላይ አለ access ኡ በደንብ።
ስለዚህ risk ይኖረኛል ወይም ደግሞ ተጋላጭ እሆናለሁ ብሎ ያሰበ የማህበረሰቡ ክፍል ራሱን አውቆ ወደ ሕክምናው መሄድ ነው። ወደ ሕክምናው በመሄድ ብዙ የሚያተርፋቸው ነገሮች ስላሉ ማለት ነው።
በጣም አጭር አድርገን ነው የምንመልሰው ብዙም ሰዓት ስለሌለ። በዓለም አቀፍ ደረጃ እንግዲህ በሀገራችንም የተያዘ እቅድ አለ፣ ዓለም አቀፍ ደረጃም የተያዘ አለ። በ2030 HIV ን የማህበረሰቡ የጤና ችግር እንዳይሆን እናደርጋለን።
አዎ፣
ልንደርስ ነው። 6 ዓመታት ብቻ ነው የቀሩን፣ አምስት almost።
አምስት almost።
ስለዚህ እንደ ጤና ሚኒስቴር እንደ ወደዛ የሚያንደረድሩን ስራ እየሰራን ነው። እውነት እዛ ላይ እናቆመዋለን፣ እናጠፋዋለን እዛች ላይ
እሺ፣ በጣም አመሰግናለሁ። እሱን ከውን የሚያደርስ እኛም ግቦች ያስቀምጠናል። አገራትም ግብ ያስቀምጣሉ። እኛም እንደ ሀገር 395 የሚል ግብ እናስቀምጣለን። ሶስቱ 95፣ የመጀመሪያው 95 አሁን ያለንበት ደረጃ 90% ነው። ሁለተኛው 95 ደግሞ 94% ደርሰናል። ሶስተኛው 95 ደግሞ 96% ደርሰናል። አሁን እንግዲህ የመጀመሪያው 95 የሚለው፣ 90% የሚለው እንግዲህ እሱ ብዙ ነው። በ actual ስንውለው ከ605 ሺህ ካሉት ውስጥ ወደ 500 ሺህ በላይ የሚሆኑ መድኃኒቱን ጀምረዋል። መድኃኒቱን ከጀመሩ ደግሞ treatment ኡ ላይ ከቆዩ ያው የ viral load መጠናቸው ይቀንሳል። በዚህ በ sexual transmission የመተላለፍ እድሉም በጣም ይቀንሳል ማለት ነው። በዚህ ዙሪያ እንግዲህ ያልሰራንበት ትንሽ ክፍተት ያለን በመጀመሪያው 95 ላይ 90% በአዋቂ ሲሆን በህፃናት ደግሞ 66% ነው። እሱም ብዙ ነገር ተሰርቶ 66 ደርሷል። ይህንን የሚቀረን ህፃናት ላይ ያለው የመጀመሪያው 95ም የሁለተኛው 95ም ወደ 72% ነው፣ አነስተኛ ነው ማለት ነው። ሶስተኛ 95ም 91 ነው፣ አነስተኛ ነው። ህፃናት ላይ ከ15 ዓመት በታች ያሉት ላይ በጣም ጠንክረን መስራት ካለብን እሱ ዋና ነው።
እንደርሳለን።
ሌላው ደግሞ ከእናት ወደ ህፃን የሚተላለፈው እሱም ቅድም እንደነገርኩሽ እንግዲህ ከ5% በታች ማድረስ ነው። እንግዲህ በ2030 እሱም ይጠበቅብናል። አሁን ያለንበት 8.64 ነው። ይህንንም በጣም ብዙ ስራ ይጠበቅብናል ለመስራት። ግን ከየት ነው የተነሳን እዚህ ስንደርስ በጣም ብዙ success ኦች እንዳሉ ነው።
እንደው ምናልባት ከዚህ ቀደም አሁን መዘንጋቱ ላይ ትንሽ እናውራ። ከዚህ ቀደም እንግዲህ ድራማዎቻችን፣ ሙዚቃዎቻችን HIV ን በደንብ ትኩረት የሚያደርጉ ነው። በተለይ ደግሞ ትምህርት ቤቶች አካባቢ ክበባት አሉ። ወጣቶች የHIV ክበብ አባል ነን የሚሉ አሉ። እዛ ላይ ማስተማሮች አሉ ምናምን እና እነዛ ነገሮች ሁሉ አሁን ተቀዛቅዘዋል። መቀዛቀዛቸው ደግሞ አሁን ውጤቱ እንደ አዲስ ደግሞ ከእንደገና HIV ቁጥሩ እንዲመዘገብ አዳዲስ case ኦች እንዲመዘገቡ እያደረገን ነውና እዛ አካባቢ ምን መሰራት አለበት?
ሊቀጥል ይችላል።
እንዴት እናጠንክረው?
እዚህ ላይ ከዚህ በፊትም ሌሎች platform ኦች ላይ ስናነሳ ነበር እና ምንድነው በተለይ after the ከኮቪድ በኋላ even በሚዲያ ማስታወቂያዎች እንደዛ ቀንሰዋል እና ሚዲያዎች የራሳቸው ጉልህ ሚና አላቸው። እና ትዝ ይለኛል እኛ ድሮ ይሄ ቲቪ ላይ የምናየው ይሄ danger አጥንት እንደዚህ አይነት ነገሮች ያስፈራሩ እንደዛ ነበር። እና ያ normally ያ ማስፈራራቱ ይሁን ይኑር ሳይሆን እያልኩ ያለሁት just ግን ሚዲያ coverage ኡ በደንብ ያስፈልጋል። አሁን በደንብ ሁሉም ሚዲያ ላይ በደንብ ማስታወቂያ ትኩረት ያስፈልጋል።
ትኩረት ያስፈልጋል።
እንደ ተጨማሪ ደግሞ ትምህርት ቤቶች ላይ ሌላ any አሁን ቤተሰብ ምናምን የሚገናኝበት ወይም ደግሞ ቤተሰቦቻችን በእድርም ይሁን በወረዳ ስብሰባም ይሁን በዛም መልእክቱ መተላለፍ አለበት። በተገኘበት ሰው በተሰበሰበበት አጋጣሚ ሁሉ መልእክት መተላለፍ አለበት። ትምህርት ቤቶች ላይ እንደ በፊት እንደ ሲሰራ የነበረው አይነት ድራማዎች መሰራት አለባቸው። ትምህርት ቤቶች mini media ያላቸው፣ በ mini media በኩል ባለሙያም ቢሆን ተጋብዞ ጠዋት በ mini media መልእክቶች መተላለፍ አለባቸው። ምክንያቱም እያልን አሁን ትምህርት ቤቶች ላይ ነው በደንብ መሰራት ያለበት፣ young generation ላይ ማለት ነው። ምክንያቱም transmission ኑም እንዳየነው እነሱ ላይ ከፍ ያለ ነው እና ስለዚህ awareness creation ኑ ወይም ግንዛቤ የማስጨበጡ ሁኔታ ከታች ከልጆች ላይ መሰራት አለበት።
በጣም ቆንጆ። አዎ፣ እዚህ ጋር ልመጣ ነው። አይ ልመጣ ነው። ምናልባት ቀደም ሲል እሱም እንዳለው የተለያዩ እድሮች ላይ፣ ማህበሮች ላይ መነገር አለበት። ሚዲያም የራሱ ኃላፊነት አለበት። ልክ ነው ይሄ ሁሉ። አሁን ግን ወጣቱ የሚፈልገው ምንድን ነው? ወጣቱስ ያለው የት ነው? አዳዲስ platform ኦች ተዘርግተዋል። እነ ፌስቡክ፣ እነ ቴሌግራም፣ እነ ኢንስታግራም፣ እነሱ ላይ ጤና ሚኒስቴር እነሱን እየተጠቀመ መልእክት ማስተላለፍ እንደው እዛ ደረጃ የተሰራ ስራ አለ?
አዎ፣ እየተሰራ ነው፣ እየተዘናጋ ነው። በእርግጥ አሁን እንዳልኩሽ ነው፣ በወጣቶች በዚህ አፍላና ወጣቶች ላይ የ risk behavior ኡ እየጨመረ ነው መሄድ እየጨመረ ሄደ። ከዚህ በፊት ትልቅ ስራ በትምህርት ሴክተር ሲሰራ ነበር። አሁን ግን totally ዘግተውታል። እንግዲህ fund ም dependent አይደል የኤችአይቪ ፕሮግራም፣ ፈንዱ እንትኑ ስርጭቱ እየቀነሰ ሲሄድ prevalence ኡ፣ fund ኡም ደግሞ ሀገራት እየቀነሱ እየተቆጣጠሩት ነው፣ እየተቆጣጠር ነው። ግን እነዚህ ወጣቶች ላይ ያለው የተጋላጭነት ባህሪ የሚሰራበት ብዙ ትልቁ social media ነው። አሁን እያየነው እኛም strategy design እያደረግን አሁን ለትምህርት ቤቶች እንዴት አድርገን በእነሱ በሚገባቸው በ social media መልእክቶችን እናስተላልፋለን። እዛው እያዩ ያንንም እያዩ ይህንን testing ወዴት መሄድ አለባቸው፣ ምን ያስፈልጋቸዋል፣ ሳይጋለጡ በፊት ከተጋለጡ በኋላ ራሱ ምን አለ የሚለውን ቁጭ እያደረግንላቸው እዛ እያዩ ወደሚመለከተው ቦታ በአስቸኳይ ሂደው ምርመራ መድኃኒት እንዲጀምሩ ይህን platform በጣም በዝግጅት ላይ ነን። ለዚህ ስትራቴጂ ቀርጸናል ማለት ነው። ፓኬጅ ውስጥ አስገብተን በተለይ ወጣት ተጋላጭ የምንላቸው ዩኒቨርሲቲ ላይ፣ industrial park ላይ፣ እነዚህ daily laborer ያልኩሽ የተንቀሳቃሽ ሰራተኞች ላይ የሚሰራ ትልቅ ስራ ተጀምሯል። Target አድርገናል። አሁን ትኩረታችን ወደዛ ነው። ትኩረት ሰጠን የምንሰራበት ማለት ነው።
አዎ እንግዲህ አዎ ሌላው የመጣልን ጥያቄ በ092745 እያለ በሚቀጥል ስልክ ምናልባት ዶክተር አጠር አድርገህ ትመልስልኛለህ።
ይሄ ስራ already ተጀምሯል።
ብዙ ጊዜ የኤችአይቪ እንትኖች ላይ ግንዛቤ ማስጨበጫ ሂደቶች ላይ በጣም የተለያየ ሰዎች የተለያየ አመለካከት አላቸው። ለምሳሌ ከጤና ባለሙያው ጀምሮ ጤና ባለሙያ ውስጥ በደንብ ተረድቶታል ወይ፣ ማግለል ከዛ አይጀምርም ወይ፣ ስንሄድ እንገለላለን ነው እዚህ ጋር ያለው አስተያየት። ስንሄድ እንገለላለን፣ አሁንም ድረስ ትኩረት አይሰጠንም። ስንት አይነት በሽታ ባለበት እነ ካንሰር ገዳይ ባሉበት ይሄንን ይዘህ ትመጣለህ የሚል አስተያየት ከዛም ይሰጠናል። እንዴት እንዴት ነውና እዛ አካባቢ ያለው አሰራር እንዴት ነው? እንዴትስ መስተካከል አለበት?
አሁን እዚህ ላይ ያለው የባለሙያ attitude normally ማንኛውም ስራ ሲሰራ ባለሙያ በተለይ ንክኪ ያለው history መውሰድ ነገር ሳይሆን ከታካሚ ጋር ቀጥታ ንክኪ ያለው ነገር ሲሆን ጓንት ማድረግ አለበት ባለሙያ ታካሚን evaluate ሲያደርግ።
ማግለሉ ላይ
ግን ልመጣልሽ እነሱ ጋር ምንድነው፣ ልክ ጓንት የማይጠቀመው ባለሙያ ዝም ብሎ evaluate እያደረገ ደም እየለካ ምን እያለ የነበረ ነው፣ ገና ውጤቱ pick ተሰርቶ positive ሆነ ሲባል ሮጦ ሄዶ ጓንት ያደርጋል። ያ ደግሞ ታካሚ ጋር የሚፈጥረው negative impact አለና ስለዚህ አሁንም ለባለሙያው ማስተላልፈው ገና ከመጀመሪያው፣ ለምሳሌ ከመጀመሪያው ጀምሮ ጓንት አድርጎ እያከመው evaluate እያደረገው ቢሆን just positive ም ሆነም አልሆነም ምንም እንትን የለውም፣ ምንም አይቀየርም። ስለዚህ ባለሙያው ያን ማድረግ አለበት። ሁለተኛ ካወቀ በኋላ just ራሱን ለመጠበቅ ነው እንጂ ያው client ኡን ወይም ደግሞ ታካሚን እያገለለ አይደለም። Just መጀመሪያ ሳያውቅ እንደዛ ሆነ። ካወቀ በኋላ ግን መድኃኒት ሲሰጠውም ይሁን ደም ሲቀዳም ይሁን የዘውትር ጥንቃቄ፣ HIV ብቻ እኮ አይደለም፣ hepatitis B፣ hepatitis C እነኝም በ blood ወይም በደም ንክኪዎች የሚተላለፉ ናቸው እና በዛ way ጥንቃቄውን ሁሉም ያድርግ ነው የምለው።
የሚተላለፉ ናቸው።
ታካሚው ግን ያው at the end ለሱ ስለሆነ የሚሰጠውን care ማግኘት አለበት፣ ትክክለኛውን care ማግኘት አለበት። እንደዚህ mistreat ተደረግኩ ብሎ ወይም ደግሞ መተው የለበትም፣ ጉዳዩ እሱ ስለሆነ ምክንያቱም
መተው የለበትም፣ ጉዳዩ የሱ ነው ነው። በጣም አመሰግናለሁ።
ሰዓት ገደበን እንጂ በጣም በጣም ብዙ የሚነሱ ጥያቄዎች ነበሩን። በጣም ብዙ የምንወያይባቸው አሉ። ግን ሌላ ጊዜ ተመልሰን እንገናኛለን ብዬ ተስፋ አደርጋለሁ። ለዛሬው ግን እጅግ አድርጌ ነው የማመሰግናችሁ።
በጣም እናመሰግናለን።
ተመልካቾቻችን፣ የዛሬው ፋና ጤና ፕሮግራማችን እንዲህ ተዘጋጅቶ ወደ እናንተ ቀርቧል። ሌሎች የጣቢያው መሰናዶች ይቀጥላሉ። ጤና ይስጥልን።